I came through. You know I came through with the fuego. You know I came through. Hey, you know I came through. You know I came through with the fuego.
ሰላም ጤና ይስጥልኝ የተወደዳችሁ የቻናላችን ቤተሰቦች እንዴት ናችሁ? ይህ ናይል አካዳሚ ነው። ናይል አካዳሚ አማርኛ ፊደል ለጀማሪዎች፣ አማርኛ ማንበብ መጻፍ ለማይችሉ ትልቅ አስተዋጽኦ ያደርጋል። ናይል አካዳሚ። ለዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe ማድረግ እንዳትረሱ። በባለፈው ክፍል 5ን ይዘን መጥተን ነበረ። ዛሬ ደግሞ ክፍል 6 ከሀ እስከ ጀ፣ ከሀ እስከ ጀ አምስት ወይም ስድስት ያህል ፊደላትን ይዘን መጥተናል። ትንሽ ከበድ ከበድ ያሉ ፊደላትን በመሆናቸው እነዚህም ፊደሎች እያንዳንዳቸውን ስንቆጥር አብራችሁ ከመጀመሪያው ጀምራችሁ እስከ መጨረሻው አብራችሁ መቁጠር ከቻላችሁ እነዚህን ፊደሎች በቀላሉ ማወቅ እንችላለን። ከዛ ውጭ ግን እነዚህ ፊደሎች ካሉት ከፊደላት ውስጥ ትንሽ ከበድ የሚሉ ለመጻፍም ለማንበብም እንዲሁም ተደጋጋሚ ፊደልም ያለባቸው ስለሆነ እነዚህ እንዴት አድርገን ለይተን ማውጣት እንደምንችል እና እንዴት አድርገንም ማንበብ እንደምንችል አንድ ባንድ የምናይ ይሆናል። ስለዚህ እናንተ እስከ መጨረሻው አብራችሁን ከቆያችሁ መጨረሻ ላይ ደግሞ ፊደሎች በምን አንጻር እንደምንጽፋቸውና እንዴት መለየት እንደምንችል ደግሞ መጨረሻ ላይ እነግራችኋለሁ። እናንተ እስከ መጨረሻው አብራችሁን ቆዩ። ከዚህ ጋር እንደምታዩቸው ፊደላት መጀመሪያ ከመሰረቱ እግር የሌላቸው ባለ አንድ እግር፣ ባለ ሁለት እግር እና ባለ ሶስት እግር ተብሎ ይከፈላሉ። ከእነዚህ መካከል ባለ ሁለት እግር እና ባለ ሶስት እግሮች፣ ባለ ሁለት እና ባለ ሶስት እግር ፊደላት የሰባተኛውና የአራተኛው ፊደላት ተቃራኒ ይሆናሉ። ተቃራኒ የሚሆን በምንድን ነው? ከእግራቸው አንጻር ነው። ስለዚህ እግራቸው ምን ይሆናል ካልነ የሰባተኛው ፊደል ግራ እግሩ ሲረዝም የአራተኛው ፊደል ደግሞ ቀኝ እግሩ ይረዝማል። ባለ ሶስት እግርና ባለ ሁለት እግር ፊደላት ነው። የሁሉም ባለ ሶስት እግር እና ባለ ሁለት እግር ፊደላት ከሆኑ የሰባተኛውና የአራተኛው ፊደል ተቃራኒ ይሆናሉ። ያም የሆነው በእግራቸው የሰባተኛው ግራ እግሩ ሲረዝም የአራተኛው ደግሞ ቀኝ እግሩ ይረዝማል ማለት ነው። ቀኝ እግሩ ይረዝማል። አሁን ከሀ እስከ ጀ ያሉትን ፊደላት አብረን እንቆጥራለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ረጋ ብላችሁ ተከታተሉኝ። እኔ ረጋ ብዬ ስለሚሄድ እናንተ እኔን እየተከተላችሁ ማንበብ ትችላላችሁ። ልዩነታቸውን አንድ ባንድ እናወጣለን። ሆ ማለት እዚህ ጋር እንደምታዩት ግራ እግሩ የረዘመ ነው። ሰባተኛው ሆ ይባላል። ህ ካልን ደግሞ እንደ ክ እዚች ጋር እንደምታዩት ገባ ያለች ቅርጽ አለቻት። ገባ ያለች ቅርጽ አለቻት። ህ ተብላ ትጠራለች። ሄ ካልነ ባለቀለበቷ ነች። ማንኛውም አምስተኛ ፊደል ሁሉም ቀለበት አላቸው። ማንኛውም አምስተኛ ፊደል ሁሉም ቀለበት አላቸው ማለት ነው። ቀለበት ያለው ምንድነው የምንለው? ያገባ ሰው ነው አይደለ? ስለዚህ እነዚህ አምስተኛ ፊደላት አግብተዋል ማለት አያስደፍርም። እሺ፣ ከዚህ በመቀጠል የምናገኘው ሀ፣ አራተኛው ሀ ነው። ቀኝ እግሩ የረዘመ፣ መጀመሪያ ላይ እንደነገርኳችሁ ቀኝ እግሩ የረዘመ ነው። ሶስተኛዋ ላይ ስንሄድ ጫማ መሰል ቅርጽ ያላት ሂ ትባላለች። ሂ። ወደ ሁለተኛው ስንሄድ ደግሞ ሁ ተብሎ የሚጠራው በስተቀኝ በኩል ቅጥያ ያለው ፊደል ሁ ተብሎ ይጠራል። የመጀመሪያው ምንም አይነት ቅጥያ የሚሆን ቀለበት የሌለው ፊደል ማን ይባላል? ሀ። አሁን እዚህ ጋር እንዳያችሁት ይህ ፊደል ሀ የሚባለው ፊደል የሚነበበው ዘሮቹ እንደ ሀ ነው። ነገር ግን የመጀመሪያው ፊደል ሀ ተብሎ ነው የሚጠራው። ሀ። ዘሮቹ ግን እንደ ሀ ነው። ሀ ሁ ሂ ሃ ሄ ህ ሆ እንደምንለው ይጠራሉ። ልዩነቱ ምንድን ነው? የሀ ፊደል የመጀመሪያውና የአራተኛው ፊደል ሀ ሀ ተብሎ ነው የሚጠራ በአንድ ስም። ከዚህ ጋር ግን ሀ ከሆነ ግን የአራተኛው ሀ ሲባል የመጀመሪያው ሀ ተብሎ ይጠራል። ልዩነቱ ይሄን ይመስላል። ጥያቄ ካላችሁ በ comment ላይ ማስቀመጥ ይቻላል። ከዚህ በመቀጠል ወ የሚባለውን ፊደል እናያለን። ወ። ወ እንደምታዩት ምንድን ነው? ሁለት ዜሮዎችን በአንድ አጣምሮ የያዘ ነው። ሁለት ዜሮዎችን በአንድ አጣምሮ የያዘ አሊያም መጀመሪያ ዜሮን ብቻ እንጽፋለን። ከዛስ መሀሏ ላይ ቀጥ ያለ ነገር ወይም ሁለት ለሁለት የሚከፍል ነገር ስናስቀምጥለት ወ የሚባለውን ፊደል ይሰጠናል ማለት ነው። ከዚህ ጋር እንደምታዩት የመጀመሪያው ፊደልና የሰባተኛው ፊደል ወ ተብሎ በአንድ ስም ነው የሚጠሩት። ቅርጻቸው ነው የሚለየው። ቅርጻቸው ይችኛዋ እግር መሰል ቅርጽ አላት፣ ይችኛዋ ምንም እግር የላትም።
ሁለተኛው ው የሚባለው እዚህ ታች ላይ ቅጥያ ያለው ነው። ይሄኛው ስድስተኛውም ው ተብሎ ይጠራል። መሀል ላይ ቅጥያ ይኖረዋል። ልዩነታቸው ምንድን ነው? መሀል ላይ ቅጥያ መኖርና ከታች እግሩ ላይ ቅጥያ መኖር ነው። ይሄኛው ከታች ነው ቅጥያ ያለው ሁለተኛው፣ ይሄኛው ደግሞ መሀል ላይ ነው ቅጥያው ያለ። ስለዚህ ሁለቱም ው ተብሎ ይጠራል። እነዚህኛዎች የሰባተኛው እና የአንደኛው ወ ተብሎ ይጠራል። ሶስተኛው ላይ ስንሄድ ጫማ መሰል ቅርጽ፣ ቅድም እንደ ሂ እንዳሳየኋችሁ ሁሉ ይችም ጫማ መሰል ቅርጽ ይኖራታል። ውይ ትባላለች። ውይ አንዳንዴ በተለይ ሴት እህቶቻችን ሲደነግጡ ውይ ብለው ድምፅ ያሰማሉ። ስለዚህ ይችንን ነው የምንጠቀማት ማለት ነው። ከዛ በመቀጠል የምናገኛት ፊደል ዋ። ዋ ቁጣ ወይም ማስፈራሪያ ድምፅ የምትባለው ይቺ ነች። ዋ አንድን ሰው ለማስፈራራት ወይም ለመቆጣት ስንፈልግ ዋ እንለዋለን። ስለዚህ እቺ ፊደል ዋ ተብላ ትጠራለች። አምስተኛዋ ባለቀለበቷ ደግሞ ዌ ተብላ ትጠራለች። ዌ ዌ ቀለበት ያላት ፊደል አምስተኛ ፊደል ዌ ተብላ ትጠራለች። ይሄ ስድስተኛው ው፣ የመጨረሻው ወ። ወደ ኋላ ተመልሰን ስናየው ወ፣ ው፣ ዌ፣ ዋ፣ ዊ፣ ው፣ ወ እንላለን ማለት ነው። ከዚህ በመቀጠል የምናገኘው ፊደል ደግሞ ዘ የሚባለው ፊደል ነው። ዘ የሚባለው ፊደል እንደምታዩት ባለ ሁለት እግር ነው። እንደመጀመሪያው ባለ ሁለት እግር ነው። ግን ልዩነቱ ምንድን ነው? በሁለት ቋሚና በአንድ አግዳሚ የሚመሰረት ፊደል ነው። ዘ ተብሎ ይጠራል። ዘ የመጀመሪያው ፊደል እንደምታዩት ምንም አይነት ቅጥያ የሚሆን ቀለበት የለውም። ዘ ይባላል። ሁለተኛው በስተቀኝ በኩል ቅጥያ ይኖረዋል። ዙ። ሶስተኛዋ ደግሞ ጫማ መሰል ቅርጽ ይኖራታል። ዚ። አራተኛው ቀኝ እግሩ የረዘመ ግራ እግሩ ያጠረ ዛ። አምስተኛዋ ባለቀለበቷ ዜ። ስድስተኛው ዝ ይባላል። ዝ ዝ ደግሞ እዚህ ጋር እንደምታዩት 7 ቁጥር መሰል ነው። በስተግራ ያለው 7 ቁጥር መሰል፣ 7 ቁጥር መሰል ነው ማለት ነው በስተግራ ያለው። ከዛ በመቀጠል ዞ እንደምታዩት ግራ እግሩ የረዘመ ቀኝ እግሩ ያጠረ ነው ማለት ነው። ዞ፣ ዝ፣ ዜ፣ ዛ፣ ዚ፣ ዙ፣ ዘ። ከዚህ በመቀጠል አሁንም ባለ ሁለት እግር ዠ የሚባለውን ፊደል እናያለን። ዠ የሚባለውን ፊደል ስናይ ምንድን ነው? ይሄ ደግሞ ከዘ የሚለየው በምንድን ነው? ከዚህ በግራና በቀኝ ጆሮ መሰል ቅርጽ በመኖሩ ነው የሚለየው። ጆሮ መሰል ቅርጽ እንደምታዩት በግራና በቀኝ ጆሮ መሰል ቅርጽ አለው። ስለዚህ ይህ ፊደል ማን ተብሎ ይጠራል? ዠ። ልዩነቱ በዚች አናቷ ላይ በሚጨምረው ጆሮ መሰል ቅርጽ ነው። ከዛ ውጭ ግን እንደ ዘ ነው። ከመጀመሪያው እስከ ሰባተኛው ዘን ነው የሚመስል ማለት ነው። ስለዚህ ዙ ካልነ እንደ ዘ እዚች ጋር ቅጥያ ስንጨምርበት ዙ ይሆናል። ይቺ ጫማ መሰል ቅርጽ ስንጨምርባት ዢ ዢ። ይሄኛው ዣ ቀኝ እግሩ ያጥራል፣ ቀኝ እግሩ ይረዝማል፣ ግራ እግሩ ያጥራል። ዤ ቀለበት ይኖረዋል። ዥ ከዚህ ጋር ምንድን ነው የምናደርገው? ቋሚ አግዳሚ እንጨምርበታለን። ቋሚ አግዳሚ ዥ ይባላል። ዦ የግራ እግሩ ይረዝማል፣ የቀኝ እግሩ ያጥራል። ቅድም እንደዛ እንዳየነው ማለት ነው። ቤተሰብ ከዠ ቀጥሎ የምናገኘው ፊደል ደግሞ ማን ይባላል? እንደምታዩት ደ ይባላል። ደ ከአናቱ ላይ ቀለበት ያለው ፊደል ነው። ከአናቱ ላይ ቀለበት ያለው ፊደል ከዚህ ታች ደግሞ መቆሚያ መሰል ቅርጽ ያለው ሲሆን የመጀመሪያው ፊደል ምንም አይነት ቅጥያም ቀለበትም አይኖረውም። ሁለተኛው እንደምታዩት እዚህ ጋር ቅጥያ ይኖረዋል፣ ዱ ይባላል። ሶስተኛዋ ጫማ መሰል ቅርጽ ይኖራታል፣ ዲ ትባላለች። አራተኛው ቀኝ እግሩ የረዘመ ግራ እግሩ ያጠረ ዳ ይባላል። አምስተኛው ባለቀለበቱ ዴ ይባላል። ስድስተኛው ድ። እዚህ ጋር ለየት የሚያደርገው የስድስተኛ ፊደሉ ምንድን ነው? አናቱ ቀለበቱ ላይ ነው ቅጥያ የምንጨምርበት። ድ እንደምታዩት አናቱ ከቀለበቱ ላይ ቅጥያ ስንጨምርበት ድ ይባላል። የሰባተኛው ዶ ግራ እግሩ ያጥራል፣ ግራ እግሩ ይረዝማል፣ ቀኝ እግሩ ያጥራል ማለት ነው። ስለዚህ ባለ ሁለት እግሮች እንደምታዩቸው ሁሉም አሁን የመጀመሪያውን አራተኛውን ስናየው ሰባት አራት አራት አራተኛ እግራቸውን ስናያቸው ባለ ሁለት እግር ከሆኑ ምንድን ነው የሚሆኑ? አራት እና ሰባት ተቃራኒ ይሆናሉ ማለት ነው። ተቃራኒ እዚህ ጋር አሁን እንደምታዩቸው ሁሉም ከወ ውጭ ባለ ሁለት እግር ናቸው። እነዚህ ባለ ሁለት እግር ፊደሎች አራተኛውና ሰባተኛው እንደምታዩት አራተኛውና ሰባተኛው ሁሉም ተቃራኒ ነው ማለት ነው። ተቃራኒ ነው። ስለዚህ ዶ፣ ድም፣ ዴ፣ ዳ፣ ዲ፣ ዱ፣ ደ። ከዚህ በመቀጠል የምናገኘው ጀ የሚባለውን ፊደል ነው ቤተሰብ።
ጀ የሚባለው ፊደል ደግሞ እንደምታዩት የመጀመሪያው ከደ በምን ይለያል? ከዚህ ጋር ከአናቱ ላይ ቋሚ ተጨምሮ አግዳሚ በሚጨመረው ነው ማለት ነው። ቋሚ አግዳሚ በሚጨመረው ልዩነቱ ይሄ ብቻ ነው እንጂ ደን ነው የሚመስለው። ስለዚህ የመጀመሪያው ፊደል ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ጆ፣ ጅ፣ ጄ፣ ጃ፣ ጂ፣ ጁ፣ ጀ። እዚህ ጋር እንዳያችኋቸው ብዙሃኖቹ ባለ ሁለት እግር ናቸው። ባለ ሁለት እግር ናቸው። ባለ ሁለት እግር ደግሞ የሰባተኛው እና የአራተኛው ፊደል ተቃራኒ። አብራችን ስለነበራችሁ ከልብ እናመሰግናለን። በድጋሚ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። በውስጥ መስመር መማር ለምትፈልጉ ተማሪዎች፣ አማርኛ ጀማሪ ለሆናችሁ ከዚህ ላይ በምናስቀምጥላችሁ ስልክ ሀሎ በማለት አሊያም እንዲሁም በኢሞ፣ በቴሌግራም እንዲሁም በዋትሳፕ በመደወል ልታገኙን ትችላላችሁ። መማር የምትፈልጉ ከሆናችሁ በማንኛውም ሰዓት በማንኛውም ጊዜ ደውሉልን። እኛ እናንተን ለማስተማር ዝግጁ ነን። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። በሌላ class እስከምንገናኝ መልካም ጊዜ ተመኘሁላችሁ።